አያችሁ፣ ልጁ ላይ የሚሰራውን መንፈስ ተመልከቱ። ምን ልታደርገው ነው?
ልገለው ነው የምፈልግ።
ልገለው በል። አሁን ሶስት ጊዜ በኃይል ጩሁና ጩሁና፣ በሶስተኛው ጩሁና ጥለኸው እንደ ሞት ሰው ትሄዳለህ። ሶስት ጊዜ ጩሁና ውጣ። ጀምር። አንድ፣ ሁለት፣ የመጨረሻ
ወይ ወይ ወይ!
ጥፋ፣ ልቀቀውና እንዳትመጣ። በኢየሱስም ፈትቼዋለሁ። ተነስ፣ አይዞ፣ ተነስ፣ ቆም፣ አቁሙት። አይዞ፣ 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 አይጨብጠኝ፣ አይዞ። የማ ልጅ ነህ?
የአብዩ።
እ?
አብዩ።
አቢብ ና እስቲ። የት ሀገር ነው የምትኖረው?
ወረታ የሚባል ቦታ ወደ ጎንደር አካባቢ ነው።
ጎንደር አካባቢ ነው። ይሄ ልጅ አይምሮ መጥቶብሃል። እንዴት ነው የሚሆነው?
በቃ ማለት መንታ ናቸው ሁለቱ።
እሺ።
አላቅም። በቃ ልሩጥ ነው የሚሉት። መሮጥ በቃ እንደምታየው መታገል፣ መሮጥ፣ በቃ መሮጥ ነው ይዞት መሮጥ በቃ።
ሌላስ ይደባደባል?
ሁለት ልደባደብ ይላል።
እሺ።
ከዛ ወደ በኋላ አካባቢ ደግሞ የስድብ ሁሉ መሰዳደብ፣ እንደገና ደግሞ አላቃችሁም፣ አንተ ማነህ? እኔንም እቤት ያለን ሰው እኔ ነኝ።
አንተ አባቱ ነህ?
በቃ እኔ ነኝ።
ምኑ ነህ?
እኔ አባቱ ነኝ። አባታቸው ነኝ።
አንተን አላቅህም ይላል።
አላቅህም ይለኛል።
ማን ይላል? የትኛው?
ሁለቱም ይሉኛል።
የሚገርም ነው። እሱ ማን ነው ስሙ?
አብዩ።
ታውቀዋለህ?
አዎ።
ምን ነው?
አባቴ።
አባት ነው?
አዎ።
እሺ፣ እግዚአብሔር የተመሰገነ። ና እቅፍ አድርገኝ እኔንም እስቲ እወድሃለሁ። እኔ የምለው በል፣ ጌታ ሆይ በል እስቲ።
ጌታ ሆይ።
ጌታ ኢየሱስ፣ እወድሃለሁ፣ አመሰግናለሁ።
ጌታ ኢየሱስ፣ እወድሃለሁ፣ አመሰግናለሁ።
ህይወቴን ላንተ ሰጠው፣ በልቤ ላይ
ሕይወቴ ላንተ ሰጠሁ። በልቤ ላይ ንገስ ኢየሱስ።
ንገስ ኢየሱስ። ሰይጣንን ክጄዋለሁ፣ ጌታ ኢየሱስን
ሰይጣንን ክጄዋለሁ። ጌታ ኢየሱስን ተቀብያለሁ።
ተቀብያለሁ። ሂድ ቦታ ላይ ተቀመጥ። ተባረክ። ወንድምየውን አንሱልኝ። አሁን አያችሁ፣ አባቱ እንኳን አባቱን እስከማቅረስ አይምሯችሁን ይወስዳል፣ ያደባድባል፣ ያጋጫል። ሰይጣን የሚሰራውን ተመልከቱ። እስቲ እጆቻችሁን ለሰራው ስራ አመስግኑት።
ምስጋናዬ ከፍ ብሏል በፊትህ።
እጆቻችንን ብድግ አድርገን።
ምስጋናዬ ከፍ ብሏል በፊትህ። እግዚአብሔር ሆይ አቻ የለህም፣ ኦ የኔ ጌታ ወደር የለህም። አዎ ምስጋናዬ ከፍ ብሏል በፊትህ። ምስጋናዬ ከፍ ብሏል በፊትህ። እግዚአብሔር ሆይ አቻ የለህም። ኦ የኔ ጌታ ወደር የለህም። ኦ ክብር ይሁን ክብር ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህና ድንቅ አምላክ ነህ። ኦ ላመልክ ላመልክ እወዳለው፣ ላመልክ እወዳለው፣ ላመልክ እወዳለው፣ ላመልክ ላከብር አከብር እወዳለው፣ ላከብር እወዳለው፣ ላከብር ሃሌሉያ ላክብር በዘመኔ ሁሉ የማልመልሰው ውለታ አለብኝ። የእግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገልኝ ብዘረዝረው ደግሞ ባወራው ከቁጥር ሁሉ በዛ። እኔም ባለኝ ኃይሌ ምስጋና ለሱ ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለእኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ማብዛት ለእኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው።
እሺ፣ ይሄ መንፈስ ይወጣል።
ልቀቀኝ!
አንተ ክፉ ምን ልታደርገው ነው?
መግደል ነው የምፈልግ።
መግደል በላሁን ሶስት ጊዜ በኃይል ትጮህና በሶስተኛው እንደ ሞተ ሰው ጥለው ትሄዳለህ። ጩህና ውጣ። ጀምር። አንድ፣
ወይ ወይ ወይ!
በኃይል ልቀቁት። በኢየሱስ ስምና ስልጣን ፈትቼዋለሁ። ነፃ አውጣ በኢየሱስ። አይምሮን ፈታው፣ ነፍሱን ፈታው፣ ስጋውን ፈትቻለሁ። ተነስ፣ አይዞ፣ ያዙት። አዎ፣ እንደምን ነህ? ሰላም ነህ?
ሰላም ነኝ።
ጨብጠኝ እስቲ። ተባረክ። ማን ነው ስምህ?
ዳግም።
ዳግም። ማን ነው እሱ?
አብይ።
አባትህ ነው?
አዎ።
ትወደዋለህ?
አዎ።
ብዘረዝረው ባወራ
ደግሞ ቁጥር ሁሉ በዛ፣ እኔም ባለ
ኃይሌ
ኃይሌ ምስጋና ለሱ ላብዛ። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ። ማብዛት ለኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ማብዛት ለኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው።
ዘመኔ
በዘመኔ ሁሉ የማልመልሰው ውለታ አለብኝ። የእግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገልኝ ብዘረዝረው ደግሞ ባወራው ከቁጥር ሁሉ በዛ። እኔም ባለኝ ኃይሌ እልልታ ለሱ ላምጣ።
ብዘረዝረው ደግሞ ባወራ ከቁጥር ሁሉ በዛ።
ደግሞ ባለ
ኃይሌ
ኃይሌ እልልታ ለሱ ላብዛ። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ።
ማብዛት።
ማብዛት ለእኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው።
ምን አለ?
ማብዛት ለእኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው።
እሺ፣ ብዘረዝረ ደግሞ ባወራ ከቁጥር
ሁሉ በዛ ሊባለ
ኃይሌ።
ኃይሌ ምስጋና ለእሱ ላብዛ፣ ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ ጌታዬ።
እሺ፣ ማን ልበል ስምህ?
አብይ።
አብይ።
አቤት።
አሁን ሁለቱም ልጆች ሲፈቱ፣ ጌታ ኢየሱስ ነፃ ሲያወጣቸው ምን ተሰማ?
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ድንቅ ነው። ስራው ድንቅ ነው።
ምን ትለዋለህ ይህን ጌታ?
ይህ ጌታ ክርስቶስ ነው። የተባረከ ነው።
አሜን።
እውነተኛ እኛን ለማዳን ደግሞ የተቀባ የእግዚአብሔር ልጅ ነው።
አሜን።
ስለዚህም ደግሞ በሱ ሁሌ እተማመናለሁ።
አሜን።
አሜን።
ሃሌሉያ። አንተን ጠርቶ ማናፈረ? ተማምኖብህ ማን ከሰረ? አንተን ጠርቶ ማን ዳፈረ? ተማምኖብህ ማን ከሰረ? የተዘጋን ትከፍታለህ፣ የታሰረ የታመመ ታድናል፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። አንተን ጠርቶ ማናፈረ? ተማምኖብህ ማን ከሰረ? አንተን ብሎ ማናፈረ? ተማምኖብህ ማን ከሰረ? ኢየሱስ ብሎ ማናፈረ? ተማምኖብህ አባ ብሎ አንተን ጠርቶ ተማምኖብህ የተዘጋን ትከፍታለህ፣ የታሰረን ትፈታለህ፣ የታሰረን ትፈታለህ፣ የታመመን የታሰረን ትፈታለህ፣ የሞተውንም ታስነሳለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታ፣ ስልጣን ያንተ።
ስልጣን ያንተ። አብይ፣ የት ነው የምትኖሩት?
ወረታ።
ሆሮታ።
አ።
የት አካባቢ ነው?
ከባህር ዳርና ከጎንደር፣ ከባህር ዳር 57 ኪሎ ሜትር ወደ ጎንደር አቅጣ ወሮታ።
ሁሩታ። የሚገርም እዚህ ጋም በናዝሬት በኩል ስትሄድ የተወሰነ ኪሎ ሜትር ከሄድክ በኋላ ወደ አሰላ መንገድ ላይ ሁሩታ የሚባል አለ። ይሄ ደግሞ በጎንደርና
በባህር ዳር መሃል ነው ያለው።
በጎንደርና በባህር ዳር መካከል ያለ ሩታ ከሰሜን ነው የመጣው። ኢየሱስ የጌቶች ጌታ ነው።
አሜን።
እግዚአብሔር የሚናገረኝ ነገር አንተን ራሱ በጠላት ላይ ይቀባሃል።
አሜን።
መናፍስቶችን ትቀጣቸዋለህ።
አሜን።
የእግዚአብሔር መንፈስ የሚያሳየኝ እንደምትቀጣቸው ያሳየኛል።
አሜን። አሜን። አሜን።
ተንበርከክ፣ ቀባው ይለኛል ጌታ።
አንተን ጠርቶ ማናፈረ? ተማምኖብህ ማን ከሰረ? አንተን ጠርቶ ማናፈረ? ተማምኖብህ ማን ከሰረ? የተዘጋ ትከፍታለህ፣ የታሰረን ትፈታለህ፣ የታመመን ታድናለህ፣ የሞተውን አስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ።
ሩጥ ሩጥ ሩጥ።
ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ። መኖር አስመኘኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አመልክሃለሁ፣ እንደገና፣ እንደገና። ለማዕበሉ ገደብ አለው፣ ለችግሩ ገደብ አለው፣ ለበሽታው ገደብ አለው፣ ለእንትኑ ገደብ አለው፣ ለሐዘኑ ገደብ አለው፣ ለጥያቄው ገደብ አለው፣ ለችግሩ ገደብ አለው፣ ለበሽታው ገደብ አለው፣ ለእንትኑ ገደብ፣ ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ሳመልክህ የሰማያትን መስኮቶች ከፈትክና፣ ከፈትክና፣ ከፈትክና በረከትን አወረድከው እንደገና፣ እንደገና፣ ወይ እንደገና። ለማዕበሉ ገደብ አለው፣ ለችግሩ፣ ለመከራው፣ ለጥያቄው እልልታ ጭብጨባ። ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። ግን ለበረከቱ። ሃሌሉያ!
የጌታ ነገር እኮ አይጠገብም። በቃ ከደቂቃዎች በፊት የታሰሩ ሰዎችን ከደቂቃ በፊት በኋላ ደግሞ ፈታ፣ ቀባ፣ ከዛ አስፈነጠዘን። እንኳን ደስ ያላችሁ። ተባረኩ። ተቀመጡ ቦታችሁ ላይ። እርግማን እናንተ ቤት አይሰራ፣ በልጆቻችሁ ላይ አይሰራ፣ በቤታችሁ ላይ አይሰራ።
ሻሎም ሻሎም፣ ቅዱሳን ወንድሞቼ ሰላም ለእናንተ ይሁን። ነቢይ ታምራት ነኝ ከኢትዮጵያ። በኢትዮጵያና ከኢትዮጵያ ውጭ ያላችሁ ቅዱሳን ወንድሞቼ ሰላም ለእናንተ ይሁን። ዛሬ መቼስ ትልቅ የምስራች ይዤላችሁ የመጣሁት ከምጥ ያረፍንበት፣ እግዚአብሔር ደግሞ ደስ ያሰኘን ጊዜ ስለሆነ ብዙዎቻችሁ በኢትዮጵያም ያላችሁ ከኢትዮጵያም ውጭ ያላችሁ partner ኦች፣ ከኛ ጋር አብራችሁ ስትተጉ የነበራችሁ በአጠቃላይ በእውነት ልዑል እግዚአብሔር ይባርካችሁ። ቅዱሳን ወንድሞቼ እግዚአብሔር ይባርካችሁ። ለረጅም ጊዜ ስንጸልይበት የነበረውና ደግሞ ስናምጥበት የነበረውን የቦታ ግዢ፣ እጅግ ያማረ ቦታ አስፓልት ዳር ላይ እዚሁ ከ church ኣችን አጠገብ በጣም ምርጥ ቦታ ላይ እጅግ ሰፊ የሆነ ቦታ ገዝተናል።
እንግዲህ በ screen እንደምትመለከቱት እንደምታዩት መሪ አስፓልት ዳር ላይ እንግዲህ በጣም ትልቅ ቦታ፣ እጅግ ሰፊ የሆነ ቦታ እግዚአብሔር ሰጥቶን ያንን ግዢ አድርገናል። በእግዚአብሔር እርዳታ፣ በእግዚአብሔር ምሕረት በብዙ ቦታ ላይ ስትረዱን የነበራችሁ፣ አብራችሁን የቆማችሁ፣ ከኢትዮጵያ ውጭ ያላችሁ፣ በሀገር ውስጥም ያላችሁ፣ እንዳሳየናችሁ እጅግ church ኣችን በጣም አጨናናቂ ሁኔታ ላይ ነው ያለነው እና overflow ሆኖ ፎቁ ምኑ ህንፃው ጠቅላላ ሆኖ እጅግ አስቸጋሪ ጊዜ ነበርን። አሁን ግን በጣም ሰፊ ቦታ በእግዚአብሔር ምሕረት አስፋልት ዳር መሪ ላይ ወደ መገናኛ፣ ከመገናኛ ስትመጡ ወይም ከሀያት ስትመጡ ያለውን ዋና አስፋልት ይዛችሁ መሪ ላይ የባቡር መውረጃ ላይ እዛ ላይ አስፋልት ዳር ላይ እንግዲህ በጣም ትልቅ እንግዲህ ቦታ ሰጥቶናል ማለት ነው።
ሰው ሁልጊዜ እዚህ አምስተኛ ፎቅ ላይ ያለ ነው። እናቶችን ሲታመሙ ተሸክሞ ያወጧቸዋል። አባቶችን ተሸክሞ ያወጧቸዋል። አንድ ጊዜ በተለይ እንደውም እንባዬ የመጣበት ቀን ምንድነው? እኔም ድንገት ደረስኩኝ። ጠዋት ነው የመጣሁት። በጠዋት ነው ይዘው የመጡት። በመኪና አደጋ የተሰባበረ ቃሬዛ በሚመስል ነገር ዘመናዊ ዕቃ እንዲህ ተሸክመውት ማለት ነው። እንደዚህ አድርገው ሲወጡት ሰውየው እያቃሰተ፣ እስቲ እንደ አገልጋይ እንደ ቤተክርስቲያን መሪ ሆናችሁ ያን ስትመለከቱ ምን ይሰማችኋል? ምን ይሰማችኋል? ከፍተኛ ሀዘን ነው የሚሰማው አይደል? ጌታ ሆይ ምን ነው ትላላችሁ። እና አባቶች ሲወጡ እየታገሉ ይወጣሉ። እድሜያቸው ከፍ ያሉ፣ እድሜያቸው 80፣ 70 ከዛም 90 የሆኑ ሰዎች ሁሉ ይወጣሉ። እና ተሸክመው ሲወጡ በጣም እንቸገር ነበረ። አሁን ግን በጌታ እርዳታ ይኸው ካርታው። ይኸው። አሁን አይዟችሁ፣ ስትፈልጉ የአባታችሁ ቤት ነው ታድራላችሁ። የአባታችሁ ቤት ነው። በጣም ይገርማችኋል። አንዳንዴ ታፔላውን ሳነቅል ከብዙ ሀገር ይመጡና ደጅ ላይ ከገጠር የሚመጡ ሚስኪኖች ግን ምንም ነገር የሌላቸው መጥተው በቃ በረንዳ ላይ እንደር ይላሉ። ከጭንቀታችን የተነሳ ሆቴል እንፈልግና ብዛት ስላላቸው ቀነስ አድርገን ከራሳችን ከፍለን፣ አቅም ስለሌላቸው ከፍለን እናሳድራቸዋለን። በተለይ አርብ አርብ ዕለት ብዙ ጊዜ እንደዚህ አድርገናል። አሁን ግን የአባታቸው ቤት ነው። ያው አሁን እዛ ላይ የፈውስ ፕሮግራም ስናደርግ ትልቅ church ነው የምንሰራው። ለታመሙ ሰዎች መጀመሪያ የሚጸለይበት አልጋ ሁሉ እናደርግላቸዋለን። ታያለሽ። ለብቻ ውጭ ላይ የሚደረግላቸውን ታያላችሁ። ለዚህ church አብረው የቆሙ በርካታ፣ እኔ ምንም አልልም፣ ልዑል እግዚአብሔር ይባርካችሁ እላለሁኝ። ቤተ ክርስቲያናችን ስላሳረፋችሁ፣ እንደ መሪ ደግሞ እኔን ስላሳረፋችሁ ብዙዎቻችሁ ልዑል እግዚአብሔር ይባርካችሁ።
እና ትልቅ የሆነ በአስቸኳይ በፍጥነት ትልቅ የ church ቦታ እንሰራበታለን። ትልቅ parking አለው። በውጭም በግቢ ውስጥም ትልቅ parking ያለው ነው። እስቲ በጣም የደስታችን ቀን ነው። ለ House of Holy Spirit International Church ወይም ለ Holy Spirit TV የደስታ ቀን ነው እና በጣም ደስ ብሎኛል። እንግዲህ በእግዚአብሔር ምሕረት ይህንን ሰፊ ቦታ አግኝተናል። ትንሽ ላስጎብኛችሁ። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት።
በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምህረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን፣ አስራታችሁን፣ ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በተለይ ከውጭ ሀገር ሆናችሁ ለሰዎች ብር የምትልኩ ሰዎች እባካችሁ account ስላለን በመንግስት ባንክ account ላይ ማስገባት በቀጥታ ብትችሉ አንደኛ በቃ በቀላሉ ቤተክርስቲያን ትረዳላችሁ። እንደገና ደግሞ በስነ ስርዓት ብርም ሊደርስ ይችላል። ለሰዎች ትሰጡና ሰዎች በትክክል በታማኝነት ብር የማያደርሱ ሰዎች የተለያዩ ሰዎች ሰምቻለሁኝ። ብር ተሰጥቷቸው 1,000 ዶላር ተሰጥቷቸው፣ 2,000 ዶላር ተሰጥቷቸው በትክክል በታማኝነት የማያደርሱ ሰዎች ስላሉ ማለት ነው። እንደው በቃ በጣም ታማኝ ካልሆነ በስተቀር እባካችሁ በጌታ ፍቅር ነው የምጠይቃችሁ። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው።
ልዑል እግዚአብሔር ይባርካችሁ። በዘመናችሁ የእግዚአብሔርን ቤት እንደሰራችሁ ታዩታላችሁ፣ ትደሰቱበታላችሁ። እኔም የእግዚአብሔርን ቤት ሰርቻለሁኝ፣ እኔም ለእግዚአብሔር ቤት በቃ እግዚአብሔር ከባረከኝ ነገር ይሄን አድርጌያለሁኝ የምትሉበት ለራሳችሁ መታሰቢያ የሚሆን ነገር በቃ እግዚአብሔር በእናንተ በኩል እግዚአብሔር ይሄንን እንደሰራ አፋችሁን ሞልታችሁ መናገር ትችላላችሁ። ደግሞ ልዑል እግዚአብሔር ታማኝ ነው። ቤታችሁን ልጆቻችሁን ይባርካል። ልዑል እግዚአብሔር ይባርካችሁ።